ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ።
የዓለሙ ሁሉ ገዢ፣ የፍጥረታቱ ሁሉ ጌታ፣ በሁሉ ስለ ሁሉ ፈራጅ የሆነው ንጉሥ አሁን በሊቶስጥራ ለፍርድ በጲላጦስ ፊት ቆሟል። ሕዝቡ ሁሉ ይሰቀል እያለ በአንድ ድምፅ እየጮኸ ነው። ቃል እያወጣ የፈወሳቸው፣ ቃል እያወጣ የመገባቸው፣ ቃሉ ብዙ ታምራትን ያሳያቸው እርሱ ክርስቶስ ግን ዝም ብሏል። ጲላጦስ ለፍርድ ተቸገረ። የማይመረመረውን መርምሮ አንድስ እንኳን በደል አላገኘበትም። በነፃ ሊያሰናብተው ቢፈልግም የሕዝቡ ጥያቄ፣ የሊቀ ካህናቱ ግፊት ግን ያሰበውን ከማድረግ ከለከለው። እንደ ልማዳቸው በፋሲካ በዓል አንድ እስረኛ ይፈታላቸው ስለነበር ጲላጦስ ኢየሱስ ክርስቶስን እንዲፈታላቸው ጠየቀ። እነሱ ግን ወንበዴ የሆነውን በርባንን መርጠው ኢየሱስን ስቀለው በርባንን ፍታው እያሉ ጮኹ። ጲላጦስ አሁን እጁን ታጥቦ እኔ ከዚህ ሰው ደም ንጹሕ ነኝ ብሎ አሳልፎ ሰጣቸው። አይሁድ የልባቸው ደረሰ። በምራቁ እንትፍ ብሎ ዓይን ያበራውን ጌታ ምራቃቸውን እየተፉበት ተዘባበቱ። በእጁ ዳሶ የጎበጠውን ያቀና በጥፊ ተመታ። በልብሱ ጫፍ 12 ዓመት ደም ይፈሳት የነበረችን ሴት ያዳነ ጌታ ልብሱን ገፈፉት። እጁን ዘርግቶ ማዕበሉን ጸጥ ያሰኘውን ጌታ አሁን መሬት ላይ አዳፍተው እጆቹ ታስረው ይገረፍ ጀምሯል። ልብሱን ዕጣ ተጣጥለው ወሰዱት። የሾህ አክሊልም አኖሩበት። በአይሁድ ሕግ በግርፋት የተቀጣ ስቅላት እንዳይገባው ቢደነገግም እነሱ ግን ይሰቅሉት ዘንድ እርጥብ መስቀል አሸክመው ከከተማ ውጭ ካለ ጎልጎታ ወደ ተባለ የራስ ቅል ስፍራ ይወስዱት ጀመር። ከኋላ ቶሎ ቶሎ በል እያሉ ወደፊት ሲገፉት በደረቱ ሲወድቅ፣ ከፊት ያሉት አትፍጠን እያሉ ወደ ኋላ ሲገፉት በጀርባው ሲወድቅ ከከባዱ እርጥብ መስቀል ጋር ተደምሮ ስቃዩን አበዙበት። ኢየሱስ ክርስቶስ በዚህ ሁሉ መከራ ውስጥ ሆኖ ስለ ራሱ ሳይሆን ስለ ሰው ልጆች መከራ እንደሚጨነቅ በመንገድ ሳለ ስለ እሱ የሚያለቅሱ እናቶችን አይቶ ስለ ራሳቸው እንዲያለቅሱ የነገራቸው ምስክር ነው።
ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ።
በስተመጨረሻም በቀራንዮ ተራራ ላይ መስቀሉ ላይ አጋድመውት እጆቹንና እግሮቹን በችንካር ቸነከሩት። በመስቀል ላይ የተሰቀለ የተረገመ ይሁን እንደሚል ቃሉ ስለ ሕዝቡ እርግማን ሆኖ ተሰቀለ። አይሁድ ተሰቅሎ እንኳን አላዘኑለትም። እስኪ አምላክ ከሆንክ ራስህን ከመስቀሉ ላይ አውርድ እያሉ ይዘባበቱበት ነበር። ያኔ በደጉ ጊዜ ሺዎች ከበውት እንዳልተከተሉት አሁን ግን ሁለት ወንበዴዎች ብቻ ናቸው በግራና በቀኝ አብረውት የተሰቀሉት። ከእናቱ ከመቅደላዊት ማርያምና ከዮሐንስ በቀር ከእጁ የበሉት ተአምራቱን ሁሉ ያዩት ሐዋርያት እንኳን በዙሪያው አልነበሩም። ለደስታ እንጂ ለመከራ የሚሆን አንድስ እንኳን ወዳጅ አልነበረውም። ለሞት ሰዓታት የቀሩት በግራው የተሰቀለው ወንበዴ እንኳን ሊራራለት አልፈቀደም። ይልቁንም ይዘባበትበት ነበር። ስለ ኃጢአቱ እንደተሰቀለ ክርስቶስ ግን ያለ አንዳች ኃጢአት በአመፅ እንደተሰቀለ የገባው በስተቀኝ ያለው ወንበዴ ግን ኢየሱስ ክርስቶስን በመንግስትህ በመጣህ ጊዜ አስበኝ በማለት ጌታም እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ በማለት በእሱ ያመኑ መንግስቱን እንደሚወርሱ ምሳሌ በመሆን የመጨረሻ ሰዓቱን አሳልፏል። ባህር ከፍሎ ያሻገራቸው፣ አለት ሰንጥቆ ውሃ ያጠጣቸው አምላክ ተጠማው ሲላቸው አይሁድ ኮምጣጤ ሰጡት። መስጠት የማያልቅበት እሱ ግን ከመስቀሉ ስር ለነበረው ለዮሐንስ እነሆ እናትህ ብሎ እናቱን ሰጠው። እናም በእሱ ላመኑት ሁሉ ደግሞ መንግስቱን ይሰጣቸው ዘንድ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ከዛም ተፈጸመ ብሎ አጎነበሰ። ፀሐይ ጠለቀች፣ ጨረቃም ደም ለበሰች፣ ምድሪቱም ጨለመች። አይሁድ ግን አሁንም አልተውትም፣ ጎኑን በጦር ወጉት። ኢየሱስ ክርስቶስ ከሊጦስጥራ እስከ ቀራንዮ በወደዳቸው እየተከዳ በፈወሳቸው እየተመታ ሸክማቸውን ባራገፈላቸው መስቀል ተሸክሞ በሕማም በመከራ አለፈ።
ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ።